ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን እንግዲህ የሰዓቱን ሰበር መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ከወደ እስራኤል በጣም የሚያሳዝን ዜና ተሰምቷል። የ18 ዓመት ዕድሜ ያለው ሰለሞን ተካ እስራኤል ውስጥ ሀይፋ በሚባለው አካባቢ ፖሊስ በጥይት ደብድቦ የገደለው ሲሆን በዛሬው ዕለትም ስርዓተ ቀብሩ እንደሚፈጸም ጀሩሳሌም ፖስት ዘግቧል። በትላንትናው ዕለት በመቶዎች የሚቆጠሩ ቤተ እስራኤላውያን አሟሟቱን በመቃወም የተቃውሞ ሰልፍ አድርገዋል። ሰልፈኞቹ በፖሊስ ላይ ድንጋይ በመወርወርና እሳት በማቃጠል ተቃውሟቸውን የገለጹ ሲሆን በዚህም ሶስት ፖሊሶች ተጎድተዋል። ፖሊስ በበኩሉ አጸፋዊ ምላሽ የሰጠ ሲሆን በዚህ ቁጥራቸው ትንሽ የማይባሉ ሰልፈኞች ተጎድተዋል። ሰለሞንን የገደለው ፖሊስ በነፍስ ግድያ ወንጀል ተጠርጥሮ በቁጥጥር ስር እንደዋለም ሀሬትዝ ዘግቧል። ወደ ሁለተኛው መረጃችን ስናልፍ በአማራ ክልል ደቡብ ወሎ ዞን ሌጋምቦ ወረዳ አምስት ሰዎች ከአካባቢው ነዋሪዎች በደቦ መገደላቸውን ነው የለገዳቦ ወረዳ አስተዳዳሪ አባታ አረጋ የተናገሩት። በወረዳው የደቦ ግድያው በተፈጸመ ሰኔ 21 ቀን 2011 ዓ.ም እንደሆነና የአካባቢው ነዋሪዎች ሟቾቹን ህጻናትን አፍነው ሊወስዱ ነው በሚል ጥቃት እንደፈጸመባቸው አስተዳዳሪው አስታውቋል። ሰዎቹን በመግደል ከተጠረጠሩ ግለሰቦች ውስጥ እስካሁን አራት ሰዎች በቁጥጥር ስር ውለዋል ተብሏል። አምስቱ ግለሰቦች በተገደሉበት ቦታ 300 የሚደርሱ ሰዎች እንደነበሩና ፖሊስ ሁኔታውን መቆጣጠር ስላልቻሉ መሸሻቸውንም ታውቋል። ግለሰቦቹ ህጻናትን አፍነው ሊወስዱ ነው የሚል ውዥንብር ተፈጥሮ ነበረ የሚሉት የለጋደቦ ወረዳ የአስተዳደር ጸጥታና ደህንነት ኃላፊ አቶ ከበደ ይማም ድርጊቱ በመፈጸም እንኳን ለፖሊስ ተላልፈው ይሰጣሉ እንጂ በእንዲህ አይነት አሰቃቂ ሁኔታ ሰው መግደል የለበትም ብለዋል። አቶ ከበደ ይህ አሳፋሪና አሳዛኝ ድርጊት የተፈጸመው ልጅ ሳይታፈን በጥርጣሬ ብቻ ነው። ህዝብ በደቦ ፍትህ መስጠት እንደሌለበት ከህብረተሰቡ ጋር እየተነጋገርን ነው ብለዋል። ግለሰቦቹ ከአዲስ አበባ፣ ከከሚሴ፣ ከሳይትና ከደሴ ወደ ወረዳው የሄዱ ሲሆን አንደኛው ግለሰብ ከየት አካባቢ እንደሄደ አለመታወቁን አቶ ከበደ ገልጸዋል። ሰዎቹ ዘመድ ለመጠየቅ ወደ አካባቢው ማቅናታቸውን እንደተናገሩ ገልጸው ወደ አካባቢው የሄዱበት ምክንያት እስከሚጣራ ድረስ ያሳረፋቸው ግለሰብ በቁጥጥር ስር መዋሉን ጨምሮ ተናግረዋል። እንግዲህ ምንጩን ያገኘነው ከቢቢሲ አማርኛ ነው። ወደ መጨረሻው መረጃችን ስናመራ በጣም የሚያሳዝን የእሳት አደጋ በሀረር ከተማ እንግዲህ ተስተናግዷል። በሀረር ከተማ በተለምዶ መብራት ኃይል ተብሎ የሚጠራው የገበያ እንግዲህ የተከሰተው እሳት በቁጥጥር ስር ነው መዋሉን ፖሊስ ያስታወቀው። የእሳት አደጋ ማጥፊያ ተሽከርካሪዎች ፈጥኖ አለመድረስ አደጋው በአጭር ጊዜ ለመቆጣጠር እንዳላስቻላቸውና ንብረት የወደመባቸው ነጋዴዎች ተናግረዋል። የሀረሪ ክልል ፖሊስ ኮሚሽን የክልሉ ሕዝብ ግንኙነት ኃላፊ ኮማንደር ጣሰው ቻለው እንደገለጹት እሳቱን የክልሉና የፌዴራል ፖሊስ እንዲሁም የመከላከያ ሰራዊት አባላት ከህብረተሰቡ ጋር ተቀናጅተው ባደረጉት ርብርብ ለመቆጣጠር ተችሏል። ግን አደጋው ለ2 ሰዓት ያህል ቆይቶ ከጠዋቱ 3 ሰዓት ከ30 ላይ በቁጥጥር ስር መዋሉንም አስረድተዋል። አደጋው ለጊዜው ግምቱ የማይታወቅ ንብረት መውደሙን የተናገሩት ኮማንደር ጣሰው የአደጋው መንስኤ በመጣራት ላይ መሆኑን አስረድተዋል። እንግዲህ በጣም አብዛኞቹ በገበያው የሚሰሩ በርካታ ንግድ ያላቸውም እንግዲህ ስራቸውን ለማከናወን እንግዲህ ችግር ፈጥሮባቸዋል። እንግዲህ በ2005 እና በ2007 አሁን ደግሞ በ2011 ለሶስተኛ ጊዜ ነው ይሄ የሀረር መብራት ኃይል ተብሎ የሚጠራው የገበያ እሳት አደጋ እንግዲህ የተከሰተው ለሶስተኛ ጊዜ ማለት ነው። ይህም በጣም ያሳዝናል። እንግዲህ ፖሊስ አጣርቶ እንግዲህ መረጃውን እንደሚያቀርብም ተስፋ እናደርጋለን። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮን ሚዲያ ጋር።